ምን ስትሆን አሰብከው? ሴት ናት።
ግን ከአንተ ማንም አይበልጥብኝም።
ትሰማኛለህ ጆሮ? በቃ ወደ እነሱ ሂድ። እኔ በሰራሁት ጥፋት አንተ መጎዳት የለብህም።
እነሱ ምንም ያክል ጥሩ ቢሆን ሁለቶችም ተጨፍልቀው ያንተን ያክል አያክሉ። አንተ ያለፍክን ወንድሜ ነህ። ከአንተ ጋር ማንም ሊወዳደር አይችልም።
ግን እኮ
ዝም በል። ምንም
እወዳለሁ።
ማን የደወለው?
አይ አባዬ ዝም ብሎ ነው።
ሀንዬ ይህንንም ልትደብቂ ነው?
አይ ማለቴ ሴትዮዋ ነች የደወለችው።
የቷ ሴትዮ?
እናቴ ናት ብዬ ያሰብኳት ሴት።
ምን ይህን ያህል ቅርርብ አላችሁ ማለት ነው?
አባ ቆይ ተረጋጋ፣ ነገሩ እንደሱ አይደለም።
እስኪ ተይ ልጄ፣ ይህን ያህል ቅርርብ ካላችሁማ ዛሬም ባይሆን ነገ ትወስድሻለች።
አባ ምን እያልክ ነው?
አይ
አቶ ኖላዊ እንግዲህ ከአቶ ኖላዊ ወደ አሸብር እንግዲህ ስማቸውን ቀይረው አሁን ላይ መጥተዋል። የድሮ ማንነታቸውን አሁን ያስፈልገኛል፣ ወደፊቴ መቀየር አለብኝ በማለት እንግዲህ ወደ አሸብር ተመልሰዋል ማለት ነው። ምክንያቱም እንግዲህ የሀንቾን ታሪክ እንዴት እንደዚህ ሊያደርጉ ይችላሉ? ማንስ ቢደፍረኝ ነው? አባት የላትም ብለው ነው እንደዚህ የሚያደርጉት? አሁን ላይ እግዚአብሔር ይመስገን ተሽሎኛል። ስለዚህ ጥግ ድረስ የልጄን እውነታ አወጣለሁ በማለት እንግዲህ አቶ ኖላዊ እጅግ በጣም ተቀያይረው እንዲሁም ደግሞ ተምቹንም አግኝተውት ከግድግዳ ላይ በመስቀል ጉሮሮውን እንግዲህ በጣም እዘውት ሲያስጨንቁት ነበር። እንዴት ብደፍረኝ ነው? ሴት ነች ብለህ ነው ወይ የእሷን ነገሮችን በሙሉ የወሰድከው? ቀላል መስሎሃል አንተ? እንዴት ነው እንደዚህ የደፈርከኝ? በማለት እንግዲህ ተምቹን እጅግ በጣም ጉሮሮውን በመያዝ አስጨንቆት ይገኛል። እንዲሁም አሴርም ነበረ አብሮ ስለነበረ ለመገልገልም ሞክሮ ነበር። ግን ደግሞ ኖላዊ እጅግ በጣም እየገፈተረውና አሴርም አርፎ እንዲቀመጥ ሲያስጠነቅቀው ነበር። ይሞትብሃል እባክህ ልቀቀው እያለ ባለበት ሰዓት እንግዲህ አሴር በስተመጨረሻም አሴርም በጥፊ በማለት እንግዲህ አቶ ኖላዊ ካጠገቡ ሁለታቸውም እንዲሄዱ አዟል። ሌላው ሀንቾ ስለ ትክክለኛ ቤተሰቦቿና ማን እንደሰረቀቻት ወይንም ደግሞ ልጅ ነኝ ብላ የገባችውንም ያለውን ነገር እንግዲህ ለአቶ ኖላዊ ተናግራለች። በዚያ ላይ ደግሞ እንዴት ሆኖ ፕሮግራሙ እንደተላለፈ ከጋዜጠኛው ጋር ያደረገችውን እርግብ የሀንቾን ታሪክ የወሰደችበትን እንግዲህ በፕሮግራሙ ላይ እሱንም እንዲያይ አድርጋለች። ኖላዊ እጅግ በጣም ነበር የተናደደው። ሌላው ወይዘሮ ባዩሽ አሁን ላይ እንግዲህ እውነታውን ለማወቅ በጣም እየጣረች ትገኛለች። በዚያ ላይ ደግሞ ወይዘሮ ሜላት ለምንድን ነው የምትደብቂ? ሚስጥርሽን ከኔ መደበቅ ጀመርሽ ወይ? በማለት እንግዲህ እነግርሻለሁ እኔ ከአንቺ የሚደብቅ ነገር እኮ የለኝም እያለቻት ወይዘሮ ሜላት እንግዲህ ትለማመጠኝ በማለት ትታት ስትሄድ አይተናል። ስለዚህ እንግዲህ ያን ነገር ከተናገረች ወይዘሮ ባዩሽ በእርግጠኝነት አሁንም እርግብን እንድታምናት አድርጋ እንድትቀበላት አድርጋ የምታደርገውን ሴራ ትቀጥላለች። ግን ደግሞ ኖላዊ አሁን ፎቶሽንና እንዲሁም ደግሞ ሙሉ ታሪክሽን የወሰደችው ልጅ ታሳየኛለሽ በማለት እንግዲህ ሀንቾን ሲናገራት ነበረ። በስተመጨረሻም ሀንቾ ወይዘሮ ሜላት ደውላላት፣ እንዲሁም አቶ ኖላዊ ማን ነው እየደወለው በማለት ጠይቋት ነበረ። ግን ደግሞ እናቴ ልትሆን የነበረችው ነበረች የደወለችው በማለት አይ እንግዲህማ ከጊዜ በኋላ ልትወስድብኝ ነው በማለት እንግዲህ ሲያዝኑም አይተናል። አባዬ አንተ ሁሉ ነገሬ ነህ፣ አንተን ትቼ የትም አልሄድም ደግሞ በፊት ነበረ። ስለዚህ አሁን ላይ ተረጋግጦ እንዳልሆነች ታውቃል። ስለዚህ ችግር የለውም በማለት እንግዲህ ለአባቷ ለማሳመን ሞክራለች። ግን ደግሞ ወይዘሮ ሜላት መንጣት አለብሽ ብላ አዛታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እንግዲህ እጅግ በጣም ተወዳጅና እንዲሁም ደግሞ በጉጉት የምጠበቀው የነበረው ኖላዊ ተከታታይ ድራማ አስተማሪ የሆነ ድራማ ነው፣ እውነት ለመናገር ማለት ነው። እና እጅግ በጣም ደስ የሚል ድራማ ነው። ሁላችሁም እንድትከታተሉት እጋብዛችኋለሁኝ። ሲቀጥል ደግሞ ጓጉተን ስንጠብቀው የነበረው በክፍል 60 part ዛሬ ተለቋል። ኖላዊ እንግዲህ በባለፈው part ላይ ማለት ነው በክፍል 59 ላይ ሀንቹን ለተምቹና ለአሴር ደውላቸው መንጣት አለባቸው። እንዴት ቢደፍሩኝ ነው ይህንን ነገር ያደረገው? እንዴት መስቀሉንና ፎቶውን ሊወስደው ይችላል? ምን ሊያደርግለትስ ነው? እንዴት ያንችን ታሪክ አሳልፎ ለሌላ ሰው ሊሰጥ ይችላል? እንዴት ቢደፍረኝ ነው? በማለት እንግዲህ ለአሴርና ለተምቹ እንድደውል ሀንቹን አዟት ነበር። እንግዲህ ሀንቹን በአባቷ ትዕዛዝ መሰረት ለተምቹ እንዲሁም ደግሞ ለአሴር ደውላላቸው ነበረ። ግን ደግሞ ኖላዊ ሲያገኛቸው እጅግ በጣም ነበር የተቆጠው። እንዲሁም ደግሞ ተምቹን ጉሮሮውን በመያዝ እንግዲህ ከግድግዳ ላይ በማጣበቅ እጅግ በጣም ሲያስጨንቀው ነበረ። ሴት ነች ብለህ ነው ወይ? እንደዚሁ እንዳመመኝ የምቀር መስሎ ነበር ወይ? የማልመጣ ወደ ደሴ እንደሄድኩስ የማልመጣ መስሎ ነበር? እንዴት ብደፍረኝ ነው? ልጅቷ እኮ የኔ ልጅ ነች፣ እኔን አታቀኝም ማለት ነው በማለት እንግዲህ እጅግ በጣም እያስፈራራ እንዲሁም ደግሞ ጉሮሮውን ይዞ ሲያስጨንቀው ነበር። አሴር በሁኔታው ሁሉ እጅግ በጣም ተጨናንቆ እንዳይሞትብህ እባክህ ልቀቀው እያለ እንግዲህ ሲለምነው ነበር አቶ ኖላዊን። አሴርንም እንደዚሁ እየገፈተረ አርፈ ተቀመጥ፣ እንዴት እንደዚህ አይነት ቢደፍረኝ ነው ይህንን ያክል ስህተት የሚሰራው በማለት እንግዲህ በስተመጨረሻ ማለት ነው ተምቹ ለቆታል። እንዲሁም ደግሞ እሱ እኮ ግን አውቆ አይደለም፣ በመጀመሪያ የእናንተ ቤት እንደሆነና የእናንተ ነገርም እንደሆነ የሚያውቀው ነገር የለም ስለ መስቀሉና ስለ ፎቶ በማለት እንግዲህ ለአቶ ኖላዊ ለማስረዳት በሞከረበት ሰዓት አሴርንም ሂድ ጥፋልኝ፣ አንተስ ከዚህ ምን ትሰራለህ? ሁለት ሌቦች በማለት እንግዲህ ያው አሴርም በጥፊ በማጮል እንግዲህ አቶ ኖላዊ እንዲሮጥ ይህንን ካደረገ በኋላ ወደ ቤት በሄደበት ሰዓት እንግዲህ ሀንቾ እንደዚህ መናደድ የለብም፣ እንደዚህ ማድረግ የለብም አባዬ፣ አሁን ላይ እኮ እኔ ሁሉን ነገር ትቼዋለሁ። በቃ ምንም ነገር እኔ ማግኘትም ሆነ ምንም ነገር እንዲሆንም አልፈልግም። በቃ አንተ ሙሉ አባት ስላለኝ ስለሌለው ነገር መጨነቅ አያስፈልገኝም። ሁሉን ነገር ትተን ወደ ደሴ እንሂድ እባክህን አባቴ በማለትም ጠይቀው ነበረ። እሷ ኖላዊ ግን መሄድ እንደማይፈልግና ማንን እንደነኩ እነሱ አላወቁም። ስለዚህ እኛ ደግ እንሁን ብለን እንጂ ክፉ ሲሆንም ሰው ክፉ መሆን እንችልበታለን። ስለዚህ ወደ ድሮዬ ወደ አሸብር ተመልሻለሁኝ በማለት እንግዲህ አሁን ላይ ኖላዊ የሚለውን ትተው እንግዲህ በፊት የነበሩበትን አሸብር የሚባለውን ስም በመያዝና እጅግ በጣም አስቸጋሪ ነበሩ ከዚህ በፊት እና ያንን ጸባያቸውን ለጊዜው አምተውታል። እንዴት ቢደፍሩኝ ነው የልጅን ነገር እንደዚህ ያደረጉኝ በማለት አሁንም እየተናደዱ ይገኛሉ። አባዬ እኔ ነኝ ጥፋተኛዋ፣ በጣም ብዙ ነገሮች ያልነገርኩ ነገር አለ፣ እባክን ተረጋጋና ቁጭ ብለን እናውራ በማለት እንግዲህ መንገድ ላይ እየሄዱ የነበሩትን ኖላዊን አረጋግታ ወደ ቤቷ ወስዳለች። ሀንቾ እንግዲህ እርግብ ደውላ ለወይዘሮ ባዩሽ እረ ብዙ ነገሮች ተፈጥረዋል፣ ምን እንደማደርግ አላቅም በማለት እንግዲህ ወይዘሮ ባዩሽን ጠርታት ነበረ። ምንድን ነው ብላ ስትጠይቃት እንግዲህ አሁን ላይ ወይዘሮ አስቴር እንደጠረጠረቻትና የወይዘሮ ሜላት እናት ሁለታቸውንም ቁጭ አርጋ ፎቶቸውን በመያዝ እያነጻጸረች ትገኛለች። ወይዘሮ አስቴር የምታደርገውን ለባዩሽ ከነገረች በኋላ ባዩሽ አሁን ላይ እጅግ በጣም ጠግባለች ማለት ነው በማለት እንግዲህ የወይዘሮ ሜላትን እናት ትናገራለች። በቃ ለሁሉም ነገር ወደ ቤት እመጣለሁኝ፣ ጠብቅኝ፣ እዚያ እናወራለን በማለት እንግዲህ ወይዘሮ ባዩሽ ወደ ቤት መታ ነበረ ከወይዘሮ ሜላት ጋር አብረው በመሆን እንዲሁም ደግሞ ለምንድን ነው አንቺ እስካሁን ከቤት የሌለሽው? ለምንስ ከወይዘሮ አስቴር ጋር ለምን ወጣሽ? በማለት እንግዲህ ከቤት በሄደችበት ሰዓት እርግብን አላገኘቻትም ነበረ። ግን ደግሞ ለምን ትዞሪያለሽ ከእሷ ጋር በማለት ልቧን ለማግኘት እኮ ነበር። እኔማ ጧትም ቤተክርስቲያን ስትሄድ አብራት ሄድኩኝ። አሁንም ደግሞ እሷ ከምትፈልገው ቦታ እየሄድኩ ነበረ። እንድትወደኝ እኮ እያደረግኩ ነው። እኔ እኮ የእሷ ሰራተኛና ከእሷ ስርስር እንድትሆኝ አይደለም ያመጣውሽ በማለትም ነገሮችን ለማስተካከል ሆነ ነው እኮ በማለት ለባዩሽ ያለውን ነገር ነግራለች። በዚያ ላይ ደግሞ እሷ ብቻ ሳትሆን አሁን የኔን የእርግጠኝነት ልጅ መሆንን እንግዲህ ወይዘሮ ሜላትም እንደጠረጠረቻት ያለውን ነገር ለወይዘሮ ባዩሽ ተናግራለች። እሷ ደግሞ ምን ሆና ነው የምጠረጥርሽ በማለትም እርግብን በጠየቀችበት ሰዓት እኔ አላቅም፣ ግን ደግሞ እንደ ድሮ አደለችም፣ ሳናገራትም በግድ ነው፣ ፊቴንም ለማየት ራሱ ዝግጁ አደለችም በማለት እንዴት ሊሆን ይችላል? ለማንኛውም በምን እንደጠረጠረችሽ እኔ ራሴ ወይዘሮ ሜላትን እጠይቃታለሁ፣ አንቺ አትጨናነቂ፣ አድርጌ ያልኩሽን ነገሮች ብቻ አድርጌ በማለት እርግብን አስጠንቅቃ ወይዘሮ ባዩሽ ወይዘሮ ሜላትን አናግራት ነበረ። እዚህ ከመጣሁ ጀምሬ በፊት የምትሳሽላትን እርግብን ብዙም እንደዚህ ቅርብ ስትይ አላየውሽም፣ ወይንም ደግሞ ከውጭ ከአያቷ ጋር ስትመጣ ይሄን ያክል አይደለም ሰላምታሽ፣ ምንድን ነው ችግሩ? ምን ተፈጥሮ ነው? በማለት ወይዘሮ ሜላትን ጠይቃት ነበር። እረ ብዙ ነገር አለ፣ ምንም ችግር የለውም ተይው በቃ በማለትም ለመደባበስ ሞክራ ነበር ወይዘሮ ሜላት። ለነገሩ እኮ አንቺ ሚስጥርሽን ለእኔ ማካፈል ከቆየሽ ቆይተሻል፣ ስለዚህ ምኑን ጓደኝነት ሆነ በማለት እንግዲህ እጅግ በጣም የተሰማት አስመስላ እንግዲህ ወይዘሮ ባዩሽ ወይዘሮ ሜላትን በጠየቀበት ሰዓት እኔ እኮ ለመደበቅ ፈልጌ አይደለም፣ ግን ደግሞ ይሄን ያክል የሚነገር ነገር የለውም ካልሽ በቃ ቁጭ በይና ልንገርሽ ብላ እንግዲህ የግልምቢጥ ወይዘሮ ባዩሽ አኮረፍኩኝ በማለት በቃ እኔ ምንም ነገር መስማት አልፈልግም በማለት እንግዲህ አውቃ ለመለማመጥ ተነስታ እንግዲህ ወደ ቤቷ ሄዳለች ማለት ነው። ምናሴም ሲሸኛት ምናሴንም ጠይቀው ነበር። እርግብና ወይዘሮ ሜላት ለምንድን ነው ቅር የተባባሉት? ለምንስ ነው የተጣሉት? የሚለውን ነገር ጠይቃ ነበረ። ግን ደግሞ ምናሴ ምንም ነገር አላቅም መጣላታቸውን ራሱ ገና ካንቺ ሰማው በማለት እንግዲህ ወይዘሮ ባዩሽ እንድታፈር አድርጓል። እንግዲህ አባቷን ካረጋጋች በኋላ ወደ ቤት ከወሰደች በኋላ እንግዲህ ያው ቃለ ምልልስ የተደረገውን ወይንም ደግሞ የሀንቾን ታሪክ ወስዳ እርግብ ለራሷ ባደረገችው እንግዲህ ከጋዜጠኛው ጋር ሆና ያቀረበችውን ቪዲዮ ነበር ኖላዊ የተመለከተው። እጅግ በጣም ነበር ሲመለከተው የተናደደው። ምክንያቱም እንግዲህ የሀንቾን ታሪክ ወስዳ እርግብ ልጅ ነኝ ብላ ስለገባችው ቪዲዮ ነበር እውነቱን ነግራለች ማለት ነው። ተምቹና እንዲሁም ደግሞ አሴር አሁን ላይ እጅግ በጣም ነው የሚያሳዝኑት። ምክንያቱም እንግዲህ በፎቶውና በመስቀሉ ጉዳይ ሁለታቸውን አቶ ኖላዊ እጅግ በጣም እያሳደዳቸው ይገኛል። ሀንቾም አስጠንቅቃቸዋለች። አባቴ ከመጣ የድሮ ኖላዊ አይምሰላችሁ፣ አሁን ላይ ስሙም አሸብር ነው። ስለዚህ ልክ በፊት እንዳለው ጸባዩ ተመልሷል። በልጁ ከመጡበት ደግሞ እሱ ጥግ ድረስ ነው የሚሄደው። ስለዚህ እናንተ መሸሽ አለባችሁ። የሆነ ነገር አድርጓችሁ እስር ቤት እንዲገባ አልፈልግም አባቴ እና እባክህን አሴር ተጠንቀቁ በማለት እንግዲህ አባቷ እጅግ በጣም እንዳመረረና ካመረረ ደግሞ ክፉ እንደሆነ መመለስ እንደማይቻል ያለውን ነገር ለአሴር አስረድተዋለች። አሴርና ተምቹም እጅግ በጣም እንግዲህ የሚዋደዱ ከመጀመሪያው ጀምሮ ጓደኛሞች ወንድማማቾች ናቸው። አሴርም እንግዲህ ተምቹም በእኔ ምክንያት አሴር አንተ እንደዚህ መሆን የለብም፣ ሂደህ ይቅርታ ጠይቃቸው አብራቸው መሆን ትችላለህ። አንተ ብዙ ሌብነትም ስጋይር ማጨሱንም ሁሉን ነገር እነሱ አስተውሃል፣ አንተም እጅግ በጣም ጥሩ ሰዎች ናቸው በማለትም እንግዲህ ተምቹ ለአሴር ነግሮት ነበረ። አሴርም እንግዲህ እኔ አንተን ትቼ የትም አልሄድም፣ ሲጀመር ከሀንቾም እንዲሁም ደግሞ ከኖላዊ እጅግ በጣም አንተ እጥፍ ትበልጥብኛለህ። እነሱ ቢጨፈለቁ እንኳን እንዳንተ አይሆኑም። አንተ ወንድም
ክፍል 61 ሁላችንም እንግዲህ በጉጉት እንጠብቃለን። ወይዘሮ ሜላት ስለ እርግብ የተጠራጠረችው ነገር አሳልፋ ለወይዘሮ ባዩሽ ትናገራለች። አቶ ኖላዊውም
በፍጹም ያንተን ነገር ልረሳ አልችልም።
ያለው ቀጥታ ቤተሰብ ነኝ ያሉ ቤተሰቦችሽን እንድታሳይኝ እፈልጋለሁ። ታሪክሽንም ወስዳ ልጅ ነኝ ብላ የገባችው ልጅ እፈልጋለሁ ብሏታል።
ችግር የለውም። ከዚህ በኋላ
ምን ሊያደርግ ይችላለች? ሀንቾ እውነቱን የበለጠ ልታወጣ ትችላለች። በእርግጠኝነት አባቷ እጅግ በጣም እየተናደደ ስለሆነ አሁን ላይ እውነታውን ከመናገር ወደኋላ አትልም ብዬ አስባለሁ።
ለተምቹ ነግሮታል። በስተመጨረሻ
አሴር እንግዲህ እውነታውን አወጣለሁ ብሏል።
የደወለው በእርግጠኝነት ፎቶ
ጓደኛዬ አሴር የሆነ ነገር እንዲደርስብህ አልፈልግም። ስለዚህ እውነቱንና ፎቶውን ማን እንደወሰደና ለማን አሳልፈው እንደሰጡ እሱንም በቻልኩት መጠን ማጣራት እፈልጋለሁ በማለት እንግዲህ ያው ቃል ገብቶለታል ማለት ነው።
ወይንም ደግሞ መረጃ ሊጠይቁ ስለፈለጉ ይመስለኛል የደወለው ግን ደግሞ ተምቹ አላቃችሁም በማለት እንግዲህ ስልክ ዘግቷል።
እና ውዶቼ በያላችሁበት ሰላማችሁ ይብዛልኝ።
በእርግጠኝነት በድጋሚ ስልክ ይደወላል።
መልካም ጊዜ ተመኘሁላችሁ።
ስለዚህ ማን ፎቶውን ተቀብሎ እንደሰጠ፣ ማንስ ይሄን ነገር ሊሰራ እንደቻለ የወይዘሮ ባዩሽ ተንከሲስ ስራ በእርግጠኝነት ከጊዜ በኋላ ይወጣል ብዬ ተስፋ አደርጋለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ።